አብሮነታችሁን ከአሚኮ ዜና መጽሔት ጋር ስላደረጋችሁ አሁንም በእጅጉ እናመሰግናለን። ወደ ስፖርት መረጃዎች ነው የምንሻገረው። ግርማ ሞገስ ዘገባዎቹን ሊነግረን ስቱዲዮ ተገኝቷል። እንደምን ውለሃል ግርማ?
እንደምን ዋልክ?
ሰላም ነኝ ይመስገን። መረጃዎችን እየጠበቅን ነው።
አመሰግናለሁ። አብረን እንቆይ ተመልካቾች። የፋሲል ከነማ ስፖርት ክለብ ዛሬ መደበኛ ጠቅላላ ጉባኤውን አድርጎ የቦርድ አባላትን መርጧል። ልዩ ልዩ ውሳኔዎችንም አሳልፏል። የክለቡ ጠቅላላ ጉባኤ የ2013 እቅድ አፈጻጸምን ተወያይቶ ያጸደቀ ሲሆን የኦዲት ሪፖርትም ቀርቦ ጸድቋል። የአገልግሎት ዘመናቸውን ባጠናቀቁ የቦርድ አባላት ምትክም አዲስ የቦርድ አባላት ተመርጠዋል። ለነባሮቹ የቦርድ አባላትና ለክለቡ ስኬት አስተዋጽኦ ላበረከቱ አካላትም እውቅና ተሰጥቷል። የክለቡ ፕሬዝዳንት አቶ ዘውዱ ማለደ ፋሲል ከነማ ለጎንደርና ለአካባቢው ብዙ ነገሮች መገለጫ መሆኑን በመድረኩ ላይ ተናግረዋል። በደብረ ታቦር ከተማ ሲካሄድ የቆየው የአማራ ክልል የመንግስት መስሪያ ቤቶች ስፖርታዊ ውድድር ትላንት መጠናቀቂያውን አግኝቷል። የውድድሩ ተሳታፊዎች ቆይታቸው ጥሩ እንደነበር ተናግረዋል። የአማራ ክልል ወጣቶችና ስፖርት ቢሮም በውድድሩ ዓላማዬን አሳክቻለሁ ብሏል። ቦታው ላይ ተገኝቶ የነበረው ሪፖርተራችን ቴዎድሮስ ኃይለ ኢየሱስ ተጨማሪውን ዘገባ ልኮልናል።
በአምስት የስፖርት አይነቶች 12 ዞኖችን ሲያፎካክር ቆይታ ያደረገው የ10ኛው የአማራ ክልል የመንግስት መስሪያ ቤቶች ውድድር በደብረ ታቦር ከተማ ሲከናወን ቆይቶ ፍጻሜውን አግኝቷል። በዚህ ውድድር የተሳተፉ ተሳታፊዎችም የደብረ ታቦር ቆይታቸው መልካም እንደነበረም ነግረውናል።
በጣም የተሻለና በጣም ደስ የሚል ውድድር ነበር። እሱም ምንድነው መንግስት ሰራተኛ ከተለያየ ችግር ውስጥ ነበር። ከድብርት ወጥቶ ወደዚህ ወደ ሻምፒዮና ውድድር መምጣቱ እንደ አንድ ነገር ተሞክሮ ያየንበት።
ስፖርት በጣም ብዙ እጃለሁ። እንደዚህ አይነት ጸጥታው የተከበረ በቃ ደስተኛ ሆነ ስፖርት ያሳለፍንበት ዞን የለም። በጣም እጅግ እጅግ በጣም አመሰግናለሁ ከኔ ከልብ።
ደብረ ታቦር ቆይታ በጣም የሚያምር የእንግዳ አቀባበላቸው፣ የአደጋገፍ ስርዓታቸው፣ even መስተንግዶ ላይ ያላቸው ኑሮም በአንጻራዊ የተሻለ የምግብ አቅርቦት አለ እና በአጠቃላይ እዚህ በነበርንበት ቆይታ በጣም የሚያምርና የሚያስደስት ቆይታ ነው። የአየር ንብረቱም የተሻለ ነው።
በዚህ ውድድር አሸናፊ የሆኑ መስሪያ ቤቶችም በደሴ ከተማ ለመጀመሪያ ጊዜ በሚካሄደው ሀገር አቀፍ የመንግስት መስሪያ ቤቶች ውድድር ክልሉን ወክለው ይሳተፋሉ። በዚህ ውድድር የተሳተፉ ተሳታፊዎችም ቢስተካከሉ ያሏቸውን ሀሳቦች አጋርተውናል።
የ mass ስፖርቱ ደግሞ ውድድር ማለት ዓላማው ከስፖርት የራቁ ከሊግ ከቀበሌ ውድድር ከወረዳ ውድድር የራቁ በስራ ላይ ያሉ የትውውቅ መድረክ ከመሆኑ ጋር ተያይዞ ውጤትን በመሻት ተማሪ የማስገባት ነገር አይቻለሁ።
አንዳንድ ደካማ ጎኖች የምላቸው ከዞን ዞን የተለያዩ ስፖርታዊ አከፋፈሎች፣ ዞኑ ለወረዳዎች ወይም ለተሳታፊዎች የሚደግፋቸው የድጋፍ ሁኔታዎች የተለያዩ ናቸውና እነዚህ ነገሮች አንድ ወጥ እንዲሆኑ ቢሆኑ የተሻለ ነው ብዬ አስባለሁ። አሁን ለምሳሌ እኛ ክልሉን ወክለን ለቀጣይ ውድድር እንሄዳለን። ከወረዳ ያመጣናት በጀት ናት እስካሁን የተጠቀምናት፣ ግን ክልሉም ዞኑም የተወሰነ ነገር ቢያግዘን በበጀትም በምንም ብዬ አስባለሁ።
ከ12 ዞኖች የተሰባሰቡ 636 ስፖርተኞችን ሲያፎካክር የቆየ ውድድርም ከዓላማው አኳያ የተሳካ እንደሆነም የአማራ ክልል ወጣቶችና ስፖርት ቢሮም ያነሳል።
አጠቃላይ ይህ የመጣው ልኡካን ቡድን ከተለያየ ዞን፣ ከተለያየ ወረዳ፣ ከተለያየ ቀበሌ ስለሆነ የዚህን የባህል ልውውጥም የምናደርግበት በሚል ነው የተደመደበው። በመጨረሻ ደረጃ ያው በሀገር አቀፍ ደረጃ ለመጀመሪያ ጊዜ በሚደረገው የዚህ የመስሪያ ቤቶች ውድድር ላይ ክልላችንን የሚወክሉ ቡድኖችን ለመለየት ነው የነበረው። በዚህ አግባብ ጠቅለል ባለ መንገድ የውድድር ውጤታማ ነበር። ዓላማውን ያሳካ ውድድር ነበር።
በውድድሩ የመጨረሻ ቀን በተደረገ የእግር ኳስ የፍጻሜ ጨዋታ የደቡብ ጎንደሩ ፎገራ ወረዳ የሰሜን ወሎን ላስታ ወረዳን 1-0 በማሸነፍ የዋንጫ አሸናፊ ሆኗል።
የባህር ዳር ከነማ ደጋፊዎች በቀጣይ በሚደረጉ ቀሪ አምስት የፕሪሚየር ሊግ ጨዋታዎች ላይ ለክለባቸው ውጤት ማማር የሚጠበቅባቸውን አስተዋጽኦ በማድረግ ክለቡን ከመውረድ ስጋት ለመታደግ አቅደዋል። በክለቡ ውስጥ የአሸናፊነት ስነ ልቦና መዳከም ለክለቡ ውጤት ማጣት ዋናው ምክንያት መሆኑን ደጋፊዎቹ ነግረውናል። ኃይሉ አዳነ።
በ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ የሚሳተፈው የባህር ዳር ከነማ እግር ኳስ ክለብ በውጤት ማጣት ቀውስ ውስጥ ይገኛል። የጣና ሞገዶቹ 2014ን የአዲስ አበባ ሲቲ ካፕ ዋንጫን በማሸነፍ ነው የጀመሩት። ከሲቲ ካፕ ውድድሩ በመቀጠል ደግሞ በቤትኪንግ ኢትዮጵያ ፕሪሚየር ሊግ የሐዋሳ ቆይታቸው ላይ ተደጋጋሚ ድል አስመዝግበዋል። የክለቡ የ2014 የውድድር ዓመት እቅድ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዞ ማጠናቀቅ ነው። ከ25ኛ ሳምንት የሊጉ መርሃ ግብር በኋላ ግን የባህር ዳር ከነማ እግር ኳስ ክለብ በ29 ነጥብ 12ኛ ደረጃ ላይ ተገኝቷል። ይህ ውጤትና ክለቡ የሚገኝበት ደረጃ ደግሞ በደጋፊዎቹ በኩል የተቃውሞ ምንጭ ሆኗል። ለክለቡ ውጤት ማጣት በርካታ ምክንያቶች ይነሳሉ። በደጋፊዎቹ በኩል ደግሞ ምክንያት ያሏቸውን ሀሳቦች ነግረውናል።
Team ኡን በስነ ልቦና የመገንባት ነገር ብዙም የሚታይ አይመስለኝም ስነ ልቦና ላይ፣ ምክንያቱም በመጀመሪያው ዓመት ላይ risk minimize ለማድረግ የተሞከረበት context የለም፣ በስነ ልቦና በኩል ማለት ነው። ችግሮች ይፈጠራሉ። ችግሮች ቢፈጠሩ ምን አደርጋለሁ የሚል የ management crew አለ ብዬ አላስብም በስነ ልቦና ደረጃ። ሁለተኛ አሁን ላይ ደግሞ በስነ ልቦና እንደዚህ ወድቆ team ኡ ተጎድቶ ልጆች እንደገና የሚነሱበት የአሸናፊነት ስሜት እንዲኖራቸው የማድረግ ነገር በጣም ጉድለት ያለ ይመስለኛል።
Team ኡ ላይ የራሴ የሚላቸው ወጥ አሰላለፍ የለውም። በየጊዜው on off የሚሆኑ ተጫዋቾች አሉ። ያ ደግሞ ከ game ስነ ልቦና ያርቃቸዋል። ጥሩ ሆነው አይታቸው ቀጣይነት የሌለው አሰላለፍ ውስጥ ምናምን ታያለ።
መነሳሳት፣ ውጤትን ለመቀልበስ አለመጣር፣ ተሎ ነው ተስፋ የሚቆርጡ አስተውለው ከሆነ እሱ ነገር በጣም ትልቅ ተጽዕኖ አለው። በዛ ላይ ደግሞ ጥራት ያላቸው ተጫዋቾችን መሰብሰብ የምንችልበት ካፒታል ነው ያለና እንደ ትልቅ team ነቱ squad ኡ ሰፊ ነው ብዬ አላምንም።
የጣና ሞገዶቹ በፕሪሚየር ሊጉ ካከናወኗቸው 25 ጨዋታዎች መካከል በ10ሩ ተሸንፈዋል። በስምንቱ አቻ ሲለያዩ በቀሪዎቹ ሰባት ጨዋታዎች ደግሞ አሸንፈዋል። ለክለቡ መልካሙ አጋጣሚ ቀሪዎቹ አምስቱ የፕሪሚየር ሊግ ጨዋታዎች በደጋፊዎቻቸው ፊት ማከናወናቸው ነው። የክለቡ ደጋፊዎችን በቀሪዎቹ ጨዋታዎች ላይ የሚጠበቅባቸውን ለማድረግ ማቀዳቸውን ነው የነገሩን።
ደጋፊው ምንም ይሁን ምን ውጤቱ፣ አምስቱም ጨዋታ ምንም ይሁን ምን ውጤቱ team ኡን የመደገፍ የማበረታታት ብቻ ተግባሩን ቢፈጽም።
ያ እንግዲህ ያው ከአምስቱ ጨዋታዎች ለባህር ዳር ከነማ በጣም ወሳኝ ናቸው። ይህን ተጫዋቹም ደጋፊውም በሚገባ ያውቃል። ሁለት ጊዜ ለቅጣት ተዳርገናል በአንዳንድ ችግሮች ምክንያት። አሁን ግን አምስቱ ጨዋታ ለእኛ እጅግ በጣም በጣም ወሳኝ ስለሆነ ደጋፊው ስቴዲየም ውስጥ ብቻ አይደለም፣ የከተማውን ድባብ በመቀየር መንፈስ እንፈጥራለን በዚህ አምስት ጨዋታ።
እንደ ደጋፊነቴ 90 ደቂቃ ያለንን ነገር ለመስጠት ዝግጁ ነን።
የባህር ዳር ከነማ እግር ኳስ ክለብ በ26ኛ ሳምንት ከቅዱስ ጊዮርጊስ ጋር ከሚያከናውነው ጨዋታ አስቀድሞ የአቋም መፈተሻ ጨዋታ የማድረግ እቅድ እንዳለው ከክለቡ ያገኘነው መረጃ ይጠቁማል።